ከታሰሩት መካከል 13,799 የመኖሪያ ፈቃድ የተሰጡ ሲሆኑ 10,822ቱ ደግሞ ህገወጥ ናቸው በሚል ተባረዋል። ሳውዲ አረቢያ ባለስልጣናት ከተለያዩ የመንግስታት ኤጀንሲዎች ጋር በቅንጅት ባደረጉት የጋራ ዘመቻ በአንድ ሳምንት ውስጥ በመላው አገሪቱ 22,663 አጥፊዎች በቁጥጥር ስር አውሏል። 10,822 ህገወጥ ነዋሪዎች ከሀገር ማባረሩን የሀገር ውስጥ ጉዳይ ሚኒስቴር ቅዳሜ ዕለት አሳውቋል። ከታሰሩት መካከል 13,799 የመኖሪያ ህጉን የጣሱ፣ 5594 የድንበር ህጉን። በሳውዲ አረቢያ የምትኖሩት ወንድሞቼ አደራ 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 ይህንን ቪዲዮ ላልሰሙ አሰሙ ላለሁኝ። ስትጀምሩ ይህን ቪዲዮ በ like ጀምሩት፣ እስከ ፍጻሜው ተከታተሉ፣ ሙሉ ዝርዝሩን ማለት ነው። ሰላም ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁ የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ ይበል እያልኩኝ ዛሬ በሳውዲ አረቢያ ለምትኖሩት ወንድሞቼ በጣም ወሳኝ መረጃ ይዤላችሁ መጥቻለሁ ማለት ነው። መረጃውን እስከ መጨረሻው ተከታትላችሁ ከፍተኛ ጥንቃቄ እንድትወስዱ አደራ ላለሁኝ። ዘንድሮ መቼም ጥሩ ነገር እንዳሰሙ ተብሎናል መሰለኝ። ሳውዲ አረቢያ የተሰማው ዜና እጅግ በጣም ልብ ሰባሪ ነው። በጣም ብዙዎችን እያነጋገረ የሚገኝ ዜና ነው ማለት ነው። እንግዲህ ከሳውዲ አረቢያ አዳዲስ ነገሮች ሲመጡ እንግዲህ ቶሎ የሚያደርሱን ዩቱበሮች ነበሩ። በአሁኑ ሰዓት ግን ሁሉም ተይዘው አገር ገብተው አዲስ ነገር ሲፈጠር መረጃን የመስማት ነገራችን በጣም እያጠረ መጥቷል። ወይንም ደግሞ አዳዲስ ነገሮች ሲመጡ ወዲያ ወደኛ መድረሳቸው እየዘገየ ሆኗል ማለት ነው። በፊት እንደምታውቁት እንግዲህ እና ይመኔታ ነበሩ። አዲስ ነገር ሲኖር ቶሎ ይሰማ ነበረ። ሁሉም ሰው ጥንቃቄ እየወስድ ነበረ። በዚህ ሰዓት ግን ነገሮች በጣም እየዘገዩ ስለሆነ በጣም ብዙዎች ጉዳት ላይ እየወደቁ ነው ማለት ነው። በዛሬው ቀን እንግዲህ የተሰማው ነገር እጅግ በጣም ልብ ይሰብራል። እውነት ለመነጋገር እኛ ኢትዮጵያውያን እንደምታውቁት አብዛኞቻችን ድሃዎች ነን። ከድሃ ማህበረሰብ የተወለድን የተፈጠርን ነን እና ተሰደን ኑሯችንን ለማሻሻል ህይወታችንን ለመቀየር በጣም በርካቶቻችን ተሰደናል። በዛሬው ቀን ግን የወጣው ነገር እጅግ በጣም ልብ ይሰብራል፣ እውነት ለመነጋገር ማለት ነው። እንግዲህ እሱን እንደሚከተለው ማቀርብላችሁ ይሆናል። ሁላችሁም በጥሞና ተከታተሉኝ። በተለይ ሳውዲ አረቢያ በየእጃዛ ቤቱ ያላችሁ እህቶች የእጃዛ የምትወጡ ከእጃዛችሁ ጥንቃቄ እንድታደርጉ ይረዳችኋል ብዬ አስባለሁኝ። እንደዚሁም ላልሰሙ እያሰማችሁ share አድርጉ። ሳውዲ አረቢያ በአንድ ሳምንት ውስጥ ከ22,000 በላይ ሰዎችን በቁጥጥር ስር አዋለች። በዚህም በርካታ ኢትዮጵያውያን ለእስር ተዳርገዋል። ከታሰሩት መካከል 13,799 የመኖሪያ ሕጉን የጣሱ ሲሆኑ 10,822ቱ ደግሞ ህገወጥ ናቸው በሚል ተባረዋል። ህገወጥ ናቸው በሚል ተባረዋል። የሳውዲ ባለስልጣናት ከተለያዩ የመንግስታት ኤጀንሲዎች ጋር በቅንጅት ባደረጉት የጋራ ዘመቻ በአንድ ሳምንት ውስጥ በመላው አገሪቱ 22,663 አጥፊዎችን በቁጥጥር ስር አውሏል። 10,822 ህገወጥ ነዋሪዎች ከሀገር ማባረሩን የሀገር ውስጥ ጉዳይ ሚኒስቴር ቅዳሜ ዕለት አሳውቋል። ከታሰሩት መካከል 13,799 የመኖሪያ ህጉን የጣሱ፣ 5,594 የድንበር ደህንነት ህግን የጣሱ እና 3270 ደግሞ የሰራተኛ ህጉን የጣሱ በሚል እንግዲህ የሰራተኛ ህጉን የጣሱ ናቸው ይላል። በጣም ያሳዝናል። ሳውዲ ላይ እንደምታውቁት እንግዲህ በጣም በርካታ ሰዎች በተለይ በዚህ ሰዓት ላይ ከሀገራችን እየተሰደዱ ይገኛሉ። በዚህም እንግዲህ በድንበር ላይ እየተያዙ ይገኛሉ። በጣም ብዙዎቹ፣ አንዳንዶቹ በሽፍታ ይያዛሉ። 2 ሚሊዮን 3 ሚሊዮን ይጠይቅባቸዋል። ሌሎቹ ደግሞ በሳውዲ ፖሊሶች ቁጥጥር ስር ይውላሉ ማለት ነው። በዚያው እንደመጡ እንግዲህ ይታሰራሉ። ሀገራችን ላይ እንደምታውቁት ሳውዲ አረቢያ ላይ በጣም ብዙ እስረኛ ነው ያለው። ሳውዲ አረቢያ እስር ቤት ውስጥ ግን አንደኞቹም ሀገር የመግባት እድል አላገኙም። ከዚህ በፊት ፍትህ ፍትህ እየተባለ ለብዙዎቹ ድምጽ ተሆኖ ነበር። በዚያን ሰዓትም የተወሰኑት ገብተው ነበር። በአሁን ሰዓት ግን ሳውዲ አረቢያ እስር ቤት ያሉ ኢትዮጵያውያን ተረስተዋል እስከ መጨረሻው ማለት ነው። ማንም ሰው ስለነሱ ፍትህ እየጠየቀ አይደለም። ምክንያቱም ከእነሱ የሚገኝ ነገር ምንም ስለሌለ፣ ድሃ ስለሆኑ። ጎበዝ ያላቸውማ ቢሆኑ ኖሮ ሰው ሁሉ ፍትህ ይል ነበረ። ነገር ግን ምንም እንደማይገኝ ስላወቀ ሰው ሁሉ ተስፋ ቆርጦ ጸጥ ብሏቸዋል ማለት ነው። እና ረጅም ህገወጥ ድንበር ማቋረጥን ኢላማ ያደረጉ ሲሆኑ የጸጥታ ኃይሎች ወደ መንግስቱ ለመግባት ሲሞክሩ 133 ግለሰቦችን በቁጥጥር ስር በማዋል ሚኒስቴር ዘግቧል ይላል። አስቡት እንግዲህ ማለት ነው። እንግዲህ በዚህ ከተያዙ ሰዎች መካከል እንግዲህ 66%ቱ ኢትዮጵያውያን እንደሆኑ ነው እየተዘገበ ያለው። እንግዲህ በአንድ ሳምንት ውስጥ ብቻ ነው፣ በዚህ ሳምንት ውስጥ ብቻ እንግዲህ የሁሉ ሰው የተያዘው ማለት ነው። ሳውዲ ላይ እንግዲህ ህጋዊ የሆነውም ግን የመኖሪያ ወይንም የመኖሪያ ፍቃዳቸው መንጃ ፍቃድ ሆኖ የተለያዩ ጽዳት ውስጥ የሚሰሩ ወይንም ደግሞ ብቻ አለ አይደለ፣ ህጋዊ የሆነው ግን ያኔ ጥሰት ያደረጉ ጭምር፣ ያኔ ህገወጥ ብቻ የሆኑ አይደለም እየተያዙ ያሉት በአሁኑ ሰዓት በሳውዲ አረቢያ ላይ። እና በጣም ያሳዝናል። እንግዲህ ሀገር ገብቶ በዚህ ሰዓት ሰው ተይዞ እንግዲህ አስቡት። ደግሞም ወዲያው አይገቡም። 2 አመት፣ 3 አመት፣ 6 ወር፣ 7 ወር ይታሰራሉ፣ ይታሻሉ። ከዛም በኋላ ነው ወደ ሀገር ራሱ እድሉን የሚያገኙት ማለት ነው። ከዛም የሚገቡትም አብዛኞቹ ንብረታቸው ተዘርፎ የሰሩት የደከሙበትን ነገር አጥተው ነው የሚሄዱት እና ብቻ በጣም ከባድ ነው። እና ከታሰሩት ውስጥ 36% ያህሉ የየመን ዜጎች፣ 63% ኢትዮጵያውያን እና በመቶ የሌላ ብሔር ተወላጆች ናቸው ይላል። አስቡት እንግዲህ 63% ናቸው ኢትዮጵያውያን ማለት ነው። እንግዲህ ኢትዮጵያውያን በጣም ብዙ ብዙ ኢትዮጵያውያን ናቸው እየታሰሩ ያሉት ማለት ነው። በዚህ ሳምንት ብቻ ነው 63% ኢትዮጵያውያን እየታሰሩት። ቤተሰብ ጥንቃቄ አድርጉ። በየመዳም ቤት ያላችሁ እንደዚሁም ደግሞ ወንድሞቻችን ከከተማ ወጣ ብላችሁ የምትሰሩ፣ ወረቀት ሳይኖራችሁ ምን ሳይኖራችሁ የምትሰሩ ወንድሞቻችን ከፍተኛ ጥንቃቄ ልታደርጉ ይገባል ነው ለመነጋገር አሁን ላይ ይህንን መረጃ ማንም ሰው እያወጣ አይደለም ያለው። ሰው ሁሉ ዝም እያለ ነው። እንደዚህ እንደዚህ አይነት መረጃዎች ለእኛ በጣም አስፈላጊ ናቸው። ለወንድሞቻችን ለእህቶቻችን በሳውዲ ለሚኖሩት በጣም ጠቃሚ ነገር ነው። ቢሆንም ግን እነኚህ መረጃዎች አሁን የመውጣት አቅማቸው በጣም እየጠበበ ነው ያለው። አቅማቸውም ስለጠበበ ነው እንግዲህ በአንድ ሳምንት ውስጥ ብቻ ይሄን ያህል ሰው ሊያዝ የቻለው ማለት ነው እንጂ እንደ ድሮ መረጃ ትኩስ ትኩስ መረጃዎች የሚወጡ ቢሆን ኖሮ እነኚህ ሁሉ ኢትዮጵያውያን አይያዙም ነበር ማለት ነው። እነኚህ ኢትዮጵያውያን በባህር ነው የመጡት። 2 ወር 3 ወር ተንገላተዋል፣ ደክሟቸዋል፣ እርቧቸዋል። ብዙ መከራ ስቃይን አልፈው ሳውዲ ሲገቡ ደግሞ ተመልሰው ሌላ ስቃይ፣ ሲሚንቶ ላይ መተኛት፣ በቆሻሻ ኪስ እየተጠቀለሉ እየተራቡ የተበላሸ ምግብ እየበሉ ሁሌ ክብዝ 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 ሌላ ነገር ሳይበሉ ማለት ነው። ሁሌ የደረቅ ቂጣ እየበሉ አስቡት። እና ይሄ ሁሉ ነገር መረጃ በማጠሩ ነው እንጂ መረጃው ቢኖራቸው ኖሮ ቅድመ ጥንቃቄ ያደርጋሉ ብዬ አስባለሁ። መዳም ቤት ያሉ እህቶቻችን እረፍት ባለመውጣት፣ ኢጃዛ ባለማውጣት እንደዚህ አይነት በተለይ ደግሞ የታወቀ ነው። ረመዳን ሲመጣ በየትኛውም ሀገር ከመምጣቱ በፊት ከአንድ ሳምንት በፊት በጣም የሚደረገው ተፍቲሽ እጅግ በጣም ከባድ ነው። ረመዳን ካለፈ በኋላም እንደዚሁ ከባድ ተፍቲሽ ይደረጋል። በተለይ ሳውዲ አረቢያ ላይ እንግዲህ በጣም ይጋነናል። እንግዲህ ይሄ ነገር በጣም በርካቶች እህት ወንድሞቻችን እንግዲህ ቀላል ዘዴና ወይንም በቀላል የሚገባበት ሀገር ሳውዲ አረቢያ ብቻ ስለሆነ በባህር በተለያየ መንገድ እንግዲህ እኔ እንጃ ብቻ ከባድ ነው። ሳውዲ አረቢያ ላይ የሚገቡ ወንድሞቻችን እህቶቻችን የመጨረሻ አንጀቴን ነው የሚበሉኝ። በእውነቴን ነው የምላችሁ። ስደት ማንም ሰው ወዶ አይሰደድም። የትም ቦታ አሜሪካም ሄዳችሁ አውሮፓም ዱባይም ሁሉም ስደት ነው። ግን ሳውዲ አረቢያ ሄዱ ወንድሞቼ እኔ ከመጨረሻ መጨረሻ የሚያሳዝኑኝ እነሱ ናቸው። እህቶችም ወንድሞችም በጣም ያሳዝኑኛል። በባህር ያን ሁሉ እንግዲህ አስቡት። በቃ ወይ ሞታለሁ ወይ እኖራለሁ በሚል መካከል ውስጥ ሆነው ነው የሚሄዱትና እንደዚህ አይነት መረጃዎች ደግሞ በአስቸኳይ ሊወጡ ባለመቻላቸው በጣም ብዙ እህቶቻችን ወንድሞቻችን ለእንግልት እየተዳረጉ ነው እና ላልሰሙ አሰሙ፣ ለጓደኞቻቸው ለሁሉም ንገሯቸው። በዚህ ሰዓት እረፍት እንዳይወጡ ከከተማም ወደ ገጠር ከገጠርም ወደ ከተማም በቃ ጥንቃቄ ከማድረግ እንዲቆጠቡ እባካችሁን ለጓደኞቻችሁ ንገሯቸው እላችኋለሁ ቤተሰቦቼ። እንግዲህ የዛሬው መረጃ ይሄን ይመስላል። እንደወደዳችሁት አልጠራጠርም። ይህን ቪዲዮ ደግሞ ለሁሉም እንዲደርስ like ማድረጋችሁን አትርሱ እላለሁ። በሌላ በአዲስ መረጃ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። በቻላችሁት መጠን ሁላችሁም በያላችሁበት ራሳችሁን ጠብቁ እላችኋለሁ ቤተሰቦች። Bye bye። በድጋሚ እስከምንገናኝ ድረስ።